በመንግስቱ ኃይለማርያም ጊዜም በአፄ ኃይለሥላሴ ጊዜም ከወለጋ ውጣ የሚባል ሰውን አላስታውስም። ከኡጋዴን ውጣ የሚባል ሰው አላስታውስም። ከሲዳማ ውጣ የሚባል ሰው አላስታውስም። እንግዲህ ብሔራዊ መግባባታችንን ያፈረሰው፣ ብሔራዊ መግባባት ስንል ያገዛዙ ስላልሆነ ነው፣ የድርጅቶች ስላልሆነ ነው፣ የህዝብን ነው፣ የህዝብን ከህዝብ እርቅ ጋር ነው የሚያያዘው ብዬ ስለማስብ ነው። ስለዚህ ብሔራዊ መግባባት ለመፍጠር በዋናነት የመጀመሪያው የቤት ስራ ይህን ህገ መንግስት ወደ መዝገብ ቤት መላክ ይቀድማል። ይህን ህገ መንግስት ወደ መዝገብ ቤት ከላክነው በኋላ የምርም የምርም በኦሮሞና በአማራ፣ የምርም በአማራና በትግሬ፣ በጉራጌና በሲልጤ፣ በወላይታና በሲዳማ መካከል ያለውን ችግር መርምረን ፈተን ቁጭ ብለን ተነጋግረን እነዚህ ህዝቦች ከአድዋ እስከ ዛላምበሳ በጋራ በአንድ ባንዲራ ስር ዘምተዋል፣ በአንድ ምሽግ ወድቀዋል፣ በአንድ ኮዳ ጠጥተዋል። ያንን ወደ ነበረበት መመለስ።